ጀግኖች አባቶች በመተባበር ከሰሩት ገድል በመማር የአሁኑ ትውልድ ወቅቱ የሚጠይቀውን ጀግንነት ሊወጣ ይገባል ሲሉ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ተናገሩ። አባቶቻችን ያስጠበቁልንን ነጻነት ማቆየት እንደሚገባ የሰሜን ምዕራብ ዕዝ መምሪያ የሰራዊት ግንባታ ኃላፊ ኮሎኔል ተስፋዬ ኤፍሬም አሳስበዋል። ዳንኤል ወርቄ።
ወራሪው የፋሽስት ጦር የኢትዮጵያ ሉዓላዊ ግዛትን ጥሶ ጦርነት በጀመረበት ጊዜ ዘመናዊ ጦርና የሰለጠነ ሰራዊት አሰልፎ ቢመጣም ጀግኖች አርበኞች ደም የሚፍሰስላት አጥንት የሚከስከስ በማለት ለሀገራቸው ክብር ውድ ሕይወታቸውን ገበሩላት።
ቻል ማለት ልለፍ ማለት ካስነካብኝ ስሜን እጀ ልክፈልለት አጥንትና ደሜን እጀ ልክፈልለት።
ለ129ኛ ጊዜ የተከበረው የጥቁር ሕዝብ ድል የሆነው የአድዋ ድል በዓል በጎንደር ከተማ ተከብሯል። በበዓሉ ላይ ንግግር ያደረጉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው አርበኞች ለሀገር ዳር ድንበር መስዋዕትነት ከፍለው ሀገር እንድትጸና ውድ ነፍሳቸውን ሰጥተዋል ብለዋል። ጀግኖች አባቶች የሰሩትን ገድል የአሁኑ ትውልድም ወቅቱ የሚጠይቀውን ጀግንነት ሊወጣ ይገባል ብለዋል።
አንዳችን ከሌላችን ስንተባበር የተገኘ ድል ነው። ከምንም በላይ የድልና የማሸነፍ መሰረቱ ስርዓት ነው። አድዋ ለስርዓት የተገዙ መሪዎቻቸውን ጥሪ የተቀበሉ፣ በሀገር ጉዳይ ልዩነታቸውን ትተው በአብሮነት የተሰለፉ እኛ የምንኮራበትን ድል አስመዘገቡ። አድዋን የኮራንበትን ያህል እኛም ልጆቻችን የሚኮሩበት፣ ሀገር አንድ የሚሆንበት፣ ድህነት የሚሸነፍበትን፣ ሰላምና ፍቅር የሚሰፍንበትን ድል ለማስመዝገብ በጋራ እንቆም ዘንድ ጥሬን እያቀረብኩ በድጋሚ እንኳን ለአድዋ በዓል በሰላም አደረሳችሁ በማለት መልካም ምኞቴን እገልጻለሁ።
አባቶቻችን ኢፍትሐዊነትን በመቃወም አንገታችን ቀና አድርገን ለሌሎች የአፍሪካውያን ወንድሞቻችን የነጻነት ምሳሌ እንድንሆን ማድረግ ችሏል ሲሉ የሰሜን ምዕራብ እዝ መምሪያ የሰራዊት ግንባታ ኃላፊ ኮሎኔል ተስፋ ኤፍሬም ተናግረዋል። የሀገር መከላከያ ሰራዊትም የአባቶቹን ኃላፊነት በመረከብ ለኢትዮጵያውያን ሕልውና የዘመኑን ጀግንነት እየተወጣ ነው ብለዋል።
የአድዋ በዓልን ማክበር ብቻ በቂ ሊሆን አይችልም። የአድዋ በዓልን ትሩፋቶች መጠቀም ያለብን ሀገራችንን በማልማት፣ በመስማማት፣ በመደማመጥ መሆን አለበትና ይህንን ለማድረግ ሁላችንም የየራሳችን ጥረት ማድረግ አለብን። የቆየውን እውነት በማጽናት አዲስ እውነትን በመቀበል ወደፊት ለመራመድ የሚዘጋጅ ሕሊና ሊኖረን ይገባል። እርስ በርሳችን የምንናከሰው ነገር ትናንት የዛሬ 129 ዓመት ድል የነሳናቸውን ሰዎች ፍላጎት ማርካት እንጂ ለእኛ ጠብ የሚል ነገር አናመጣም።
ትውልዱ ከጀግኖች አርበኞች ትምህርት ወስዶ የሀገሩን አንድነትና ክብር ሊጠብቅ እንደሚገባ የሰሜን ጎንደር ጀግኖች አርበኞች ማህበር አባላት አሳስበዋል።
የሰሜን ጎንደር ጀግኖች አርበኞች ማህበር አባል ነኝ። ስሜ አስቴር አድማሱ። አድዋ ነጻነት ድልን ከቅኝ ግዛት ያልተወረርንበት ዘመናችን ወደ ኋላ ስናስበው፣ አሁን ደግሞ መጪው ትውልድ አሁን ትውልድ መረከብ ያለበት ሰላምን ማስፈን አለበት፣ ድህነትን መዋጋት እንጂ እርስ በርስ መጋጠም፣ እርስ በርስ በብሔር መከፋፈል የለበትም እላለሁ።
መምህር ዘመን አያሌው እባላለሁ። የሰሜን ጎንደር ጀግኖች አርበኞች ማህበር የምክር ቤት አባል ነኝ። እንግዲህ የአሁኑ ትውልድ የአባቶችን አደራ ተረክቦ ለምሳሌ በሰሜን የሶማሊያ ውራሬ ላይ በካራማራ የደገመው የትውልድ አዲሱ ትውልድ ነው። ያ ደግሞ የት ነው መነሻው ቢባል ከአባቶቹ ከቅድመ አያቱ የተረከበው ነው። አሁንም ቢሆን በመጥፎ ትርክትና በማይረቡ ነገሮች እየተጨቃጨቅን አገራችንን ወደኋላ ከመመለስ ይልቅ እየተደማመጥ አገራችን ብናሳድግ የተሻለ ስለሚሆን ትውልድም ይህን ነገር በመቻቻል፣ በመተባበር፣ በመፈቃቀር አገሩን ማልማት እንዳለበት፣ ሰላምን ማስከበር እንዳለበት እምነቴ ነው።
ለሀገር የመኖር ክብርን ከአባቶቹ በመማር ሁሉም ዜጋ ለአንድነቱ መስራት እንደሚገባ ተመላክቷል።